ከፊት ለፊታችን በጣም አንድ ነውጥ፣ አንድ አስቸጋሪ ጊዜ አለና
ይኸው ሰው ታሞ አይደለም። ብዙ ሰዎች ሲሞቱ ያለው በኢየሱስ ብዙ ሰዎች with microsecond ጸጥ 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 ሲሞቱ ያለው፣ ሲሞቱ ያለው።
ከፊት ለፊታችን ህዝብን ትውልድን ሊጨርስ የተዘጋጀ አውሬ አለ። በኢየሱስ ስም ፈረሰ። በኢየሱስ ስም ፈረሰ። ዛሬ አገራችን ላይ በቀኙም በግራውም በአራቱም አቅጣጫ ጦርነት የሆነው፣ የሰው ነፍስ እየጠፋ፣ ደም እንደ ውሃ እየፈሰሰ ያለበት ትልቁና ዋነኛ እርስ በራስ ተከማችተን ወደ እግዚአብሔር ስለማንመጣ ነው። ፊቱን ስላልፈለግን ነው። በንስሐ ወደ እግዚአብሔር ስላልመጣን ነው። በየትኛውም የእርከን ደረጃ ላይ ያለን፣ በመንግስት አሰራር ውስጥ ያለን፣ የመንግስት ባለስልጣን ልንሆን እንችላለን። ሰባኪዎች ልንሆን እንችላለን። በየትኛውም የሃይማኖት ድርጅት ተቋም ውስጥ ልንሆን እንችላለን። ወደ እግዚአብሔር በንስሐ እንመለስ፣ ፊቱን እንፈልግ። ወንድሞችና እህቶች፣ መፍትሄው በፌስቡክ መዋጋት ሳይሆን፣ መፍትሄው እርስ በራስ መተቻቸት ሳይሆን፣ ለእኛ የሞተልንን ሞትን ድል አድርጎ የተነሳው ክርስቶስ ኢየሱስ ስሙን እየጠራን በአደባባይ ስንጮህ ነው። ንስሐ ስንገባ ነው። የእግዚአብሔርን ፊት በንስሐ ስንፈልገው ነው። ሰባኪዎች ነን የምንል የታለን? የታለ የእርቅ ምዕራፍን ይዘን የመጣ ነው? የሰላም ምዕራፍን ይዘን የመጣ ነው? የታለ? ዛሬ በጎሰኝነት በጎጠኝነት ተከፋፍለን ያለ ነው። ወንድሞች፣ ዛሬ ይቅር፣ ዛሬ ወደ እግዚአብሔር ይቅር ለእግዚአብሔር ተባብለን ወደ እግዚአብሔር ፊት እንመለስ።
ይኸው ሰው ታሞ አይደለም። ብዙ ሰዎች ሲሞቱ ያለው በኢየሱስ ስም ብዙ ሰዎች with microsecond ጸጥ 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 ሲሞቱ ያለው፣ ሲሞቱ ያለው። በናዝሬቱ በጌታ በኢየሱስ ስም የሞት መንፈስን ከምድሪቷ ላይ ነቀልኩኝ፣ ነቀልኩኝ። Jesus name ነቀልኩኝ።
ሻሎም ሻሎም ቅዱሳን፣ የአባቴ ቡሩካን፣ በያላችሁበት ሰላሙ ይብዛላችሁ። አገር ውስጥም ከሀገር ውጭም የምትኖሩ፣ በየትኛውም የዓለማችን ክፍል የምትኖሩ ኢትዮጵያውያን፣ እንዲሁም በክርስቶስ ኢየሱስ ያመናችሁ ሁሉ ሰላሙ ይብዛላችሁ። ኢየሱስ ጌታ ነው። ሃሌሉያ። ወንድማችሁ Prophet ዳዊት ሽፈራው ነኝ። ዛሬ ወደ እናንተ የመጣሁበት ትልቁና ዋነኛ ምክንያት የእግዚአብሔር ቃል አንድ በውስጤ ይመላለሳል፣ የእግዚአብሔር ቃል በውስጤ ይመላለሳልና ይህንን ሕያው የሆነውን የእግዚአብሔር ቃል ወደ እናንተ ይዤ እንድመጣ ተገድጃለሁ ማለት ነው። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር ቃል እንደሚናገረው ሲመጣ ሊያንጸን፣ ሊያጽናናን፣ ሰላማችንን ሊመልስ ነውና ሊያግዘን ነው፣ ከወደቅንበት ሊያነሳን ነውና እግዚአብሔር ቃል ሲመጣ ያለ ምክንያት አይመጣም። እግዚአብሔር ቃል ሕያው ነው። ሃሌሉያ። ስለዚህ ወንድም እህቶች፣ ዛሬ ወደ እናንተ የመጣሁበት ትልቁ ዋነኛ reason፣ ሃሌሉያ፣ እግዚአብሔር ይናገራልና ዛሬም እንደ ትናንቱ በአባቶቻችን በነቢያት በነ ይስሐቅ፣ በነ አብርሃም፣ በነ ያዕቆብ እንዲሁም በታላላቅ ነቢያቶች እግዚአብሔር ሲናገር ነበር። ዛሬም ይናገራልና ይህንን ቃል ዛሬም ለእናንተ ይዤላችሁ መጥቻለሁ። ኢየሱስ ጌታ ነው። ሃሌሉያ። ከፊት ለፊታችን በጣም አንድ ነውጥ፣ አንድ አስቸጋሪ ጊዜ አለና ይህንን አስቸጋሪ ጊዜ ወይም አስቸጋሪ የሆነ ነውጥን የምናልፍበት ጊዜ ምንድን ነው? እርስ በራስ በመተሳሰብና ፊታችንን ወደ እግዚአብሔር በማዞር ነው። ሃሌሉያ። ስለዚህ ይህን ቃል ትንቢተ ሶፎንያስ ምዕራፍ 2 ላይ ያለውን የእግዚአብሔር ቃል አነበዋለሁ። እናንተ እፍረት የሌላችሁ ሕዝቦች ሆይ፣ ትእዛዝ ሳይወጣ ቀኑም እንደ ገለባ ሳያልፍ፣ እግዚአብሔር ቁጣ ትኩሳት ሳይመጣባችሁ፣ የእግዚአብሔርም ቁጣ ቀን ሳይደርስባችሁ ተሰብሰቡ፣ ተከማቹም። እናንተ ፍርዱን የጠበቃችሁ የምድር ትሑታን ሁሉ እግዚአብሔርን ፈልጉ፣ ጽድቁንም ፈልጉ፣ ትሕትናንም ፈልጉ፣ ምናልባት በእግዚአብሔር ቁጣ ቀን ትሰወሩ ይሆናል ይላል። ኢየሱስ ጌታ ነው። ሃሌሉያ፣ አሜን። ስለዚህ ይሄ ሕያው የሆነ ቃል እግዚአብሔር ይናገረናል። እናንተ እፍረት የሌላችሁ ሕዝቦች ሆይ ይላል። አያችሁ፣ አሁን ያሉት ኢትዮጵያ ውስጥ እርስ በርስ ጦርነት ውስጥ ያሉት፣ በመከፋፈል ውስጥ ያሉት፣ በጎሰኝነት በጎጠኝነት ውስጥ ያሉት ከእነሱ ሰዎች ወደ እግዚአብሔር ፊታቸውን ካለማዞራቸው የተነሳ፣ እግዚአብሔርን ካለመፈለጋቸው የተነሳ አገሪቷ ላይ ነውጥና ማዕበል መጥቷል። ይሄው እያየነው ነው። የሚገርማችሁ ነገር እግዚአብሔር ደግሞ ዛሬም ትናንትም ነገም ይናገራልና እግዚአብሔር እንደዚህ ይላል፣ ወደ እኔ ተሰባሰቡ፣ ወደ እኔ ተከማቹ፣ የኔን ፊት ፈልጉ፣ ወደ እኔ ኑ ይላል እግዚአብሔር። እናንተ እፍረት የሌላችሁ ነው የሚለው ይናገራል ይህ ቃልና የእግዚአብሔር ቁጣ ሳይመጣ፣ የእግዚአብሔር ቁጣ ቀን ሳይቀርብ፣ ስለዚህ ወደ እኔ ተሰባሰቡ፣ ወደ እኔ ኑ ይላል። ስለዚህ የእግዚአብሔር ቁጣ ትኩሳት ሳይመጣባችሁ በፊት ኑ ተከማቹ፣ ፊቴንም ፈልጉ፣ ድንገት በእግዚአብሔር ቁጣ ቀን ትሰወሩ ይሆናል ይላል። ወንድሞችና እህቶች፣ መፍትሄው በፌስቡክ መዋጋት ሳይሆን፣ መፍትሄው እርስ በራስ መተቻቸት ሳይሆን ለእኛ የሞተልንን ሞትን ድል አድርጎ የተነሳው ክርስቶስ ኢየሱስ ስሙን እየጠራን በአደባባይ ስንጮህ ነው። ንስሐ ስንገባ ነው። የእግዚአብሔርን ፊት በንስሐ ስንፈልገው ነው። ወደ እግዚአብሔር ፊት እርስ በራሳችን ተሰባስበን ወደ እግዚአብሔር ፊት ንስሐ ስንገባ ስንናዘዝ ነው። ኃጢአታችንን ስንናዘዝ ነው። ከፊት ለፊታችን you see በጣም ህዝብ የሚጨርስ ነገር አለ። ያ ሳይመጣ ግን፣ የእግዚአብሔር ቁጣ ሳይመጣ ግን፣ እግዚአብሔር መሐሪ ነውና፣ እግዚአብሔር ቸር ነውና፣ እግዚአብሔር አዋቂ ነውና እርስ በራስ ተያይዘን በንስሐ ወደ እግዚአብሔር ቤት እንመለስ። ትንቢተ ሰፋንያስ ላይ እግዚአብሔር ቃል ሕያው ነው ሲናገር፣ እናንተ እፍረት የሌላችሁ ሕዝቦች ሆይ፣ ትኩሳት ሳይመጣ ቀኑም እንደ ገለባ ሳያልፍ እግዚአብሔር ቁጣ ትኩሳት ቀን ሳይደርስባቸው ተሰብሰቡ ይላል። አይገርም? ተሰብሰቡም፣ ይሄን ብቻ አይደለም ተከማቹም ይላል። እናንተ ፍርዱን የጠበቃችሁ የምድር ትሑታን ሁሉ እግዚአብሔርን ፈልጉ፣ ጽድቁንም ፈልጉ፣ ትሕትናንም ፈልጉ፣ ምናልባት በእግዚአብሔር ቁጣ ቀን ትሰወሩ ይሆናል ይላል። አይገርምም? እግዚአብሔር እንደዚህ ይላል። ዛሬም ርኅራኄውን ይናገራል። ዛሬም የምህረት ዘመን ያለንበት፣ ምህረት ከኛ ጋር ነው ያለችው። ነገር ግን እኛ ብዙ ዛሬ አገራችን ላይ በቀኙም በግራውም በአራቱም አቅጣጫ ጦርነት የሆነው፣ የሰው ነፍስ እየጠፋ ደም እንደ ውሃ እየፈሰሰ ያለበት ትልቁና ዋነኛ እርስ በራስ ተከማችተን ወደ እግዚአብሔር ስለማንመጣ ነው። ፊቱን ስላልፈለግን ነው። በንስሐ ወደ እግዚአብሔር ስላልመጣን ነው። ሰባኪዎች ነን የምንል የታለን? የታለ የእርቅ ምዕራፍን ይዘን የመጣ ነው? የሰላም ምዕራፍን ይዘን የመጣ ነው? የታለ? ዛሬ በጎሰኝነት በጎጠኝነት ተከፋፍለን ያለ ነው። ወንድሞች ዛሬ ይቅር፣ ዛሬ ወደ እግዚአብሔር ይቅር ለእግዚአብሔር ተባብለን ወደ እግዚአብሔር ፊት እንመለስ። እግዚአብሔር ቁጣ ሳይመጣ በየትኛውም የእርከን ደረጃ ላይ ያላችሁ፣ በየትኛውም የኢትዮጵያ ክፍል ላይ ያላችሁ ሰላምን አጥብቀን እንፈልግ። ወደ እግዚአብሔር ፊታችንን እናዙር። ድንገት እግዚአብሔር ከጩኸታችን የተነሳ ምሕረትን ይሰጠናል። ከጩኸታችን የተነሳ ቸርነትን ያደርጋል፣ ምሕረትን ያደርጋል። ለሀገራችን ኢትዮጵያ አጥብቀን እንጸልይ። በየትኛውም በአራተኛውም አቅጣጫ ላሉት ኢትዮጵያኖች አብዝተን እንጸልይ። ጦርነት ይብቃ። ከዚህ በፊትም በአንዴም ሁለቴም እግዚአብሔር ተናግሯል። በብዙ አገልጋዮች ይናገራል።
ድንገተኛ የሆነ ህዝብ ሊጨርስ እየወጣ የጠላት ስራ አለ፣ ፈረሰ። እስኪ ፈረሰ በሉ፣ ፈረሰ በሉ፣ ፈረሰ በሉ፣ ፈረሰ በሉ። In Jesus name ፈረሰ። አዎ ድንገተኛ በኢየሱስ ስም ከምድሪቷ ላይ ሞት ተነሳ። You see በሽታ አይደለም፣ ግን ፈረሰ፣ ፈረሰ in Jesus name።
በየትኛውም የእርከን ደረጃ ላይ ያለን፣ በመንግስት አሰራር ውስጥ ያለን፣ የመንግስት ባለስልጣን ልንሆን እንችላለን፣ ሰባኪዎች ልንሆን እንችላለን፣ በየትኛውም የሃይማኖት ድርጅት ተቋም ውስጥ ልንሆን እንችላለን። ወደ እግዚአብሔር በንስሐ እንመለስ፣ ፊቱን እንፈልግ። ዛሬ የዛሬ 2000 ዓመት ክርስቶስ ኢየሱስ ደሙን አፍሶልናል። በዚያ በፈሰሰው ደም እያሰብን ወደ እግዚአብሔር እንመለስ። ከፊት ለፊታችን ህዝብን ትውልድን ሊጨርስ የተዘጋጀ አውሬ አለ። በኢየሱስ ስም ፈረሰ፣ በኢየሱስ ስም ፈረሰ። ይኸውናላችሁ ይህን ቪዲዮ የምትሰሙና የምታየው ሟርት ነው፣ ድግምት ነው፣ እናንተ እናንተ አትበሉ። ወደ እግዚአብሔር መጮህ ነው መፍትሄው። ወዮ እግዚአብሔር ማረን፣ ማረነ ክርስቶስ። እግዚአብሔር ምሕረትና ቸርነት ከኛ ጋር ይሁን። አገራችንን ኢትዮጵያን እና ህዝቦቿን ጠብቃቸው ጌታ ሆይ ብለን በየትኛውም አይነት የእምነት ውስጥ ያለን ሰዎች፣ ሃይማኖት ውስጥ ያለን ሰዎች፣ በየትኛውም የመንግስት ባለስልጣን ውስጥ ልንሆን፣ ተቋም ውስጥ ልንሆን እንችላለን። ወደ እግዚአብሔር ፊታችንን ወደ እግዚአብሔር እንከማች። ካልሆነ ግን የመጣ ያለው ማዕበል በጣም ከባድ ነው። እግዚአብሔር መሐሪ ነው። ሀገራችንና ኢትዮጵያን ይጠብቃታል፣ ህዝቡን ይጠብቃል። ከኛ የሚጠበቀው በምሕረት በቸርነት እንዲጎበኘን ከፈለገን በንስሐ ወደ እግዚአብሔር ፊት መመለስ ነው፣ መንበርከክ ነው። እግዚአብሔር ዛሬም ይናገራል። ኑ ተከማቹ፣ ፊቴን ፈልጉ ይላል። ቁጣው ሲመጣ ጴንጤ፣ ፕሮቴስታንት፣ ሙስሊም፣ ኦርቶዶክስ፣ ካቶሊክ፣ ሌላውም የእምነት ተቋማት አይልም፣ አይለይም፣ ያጭዳል። ያ ከመሆኑ በፊት ለመንግስትም ለሀገርም ለህዝብም ለራሳችንም ለቤተሰብም አጥብቀን እንጸልይ፣ ወደ እግዚአብሔር ፊቱን እንፈልግ። ወንድሞች እህቶች፣ በሚዲያ የመተቻቸት ስራ ሳይሆን የኔ ዘር ከኔ ዘር ይበልጣል ማለት ሳይሆን እየወደቀ ላሉት እየጠፋ ላለው ህዝብ ማሰቡ ተገቢ ነው። እየተራበ ላለው ህዝብ ማሰቡ ተገቢ ነው። በቃን ብለን ወደ እግዚአብሔር ልንጮህ ያስፈልጋል። ካልሆነ ግን ከፊት ለፊታችን ከባድ ነው። እግዚአብሔር መልካም አባት ነው። መልካም እረኛ ነው። ወንድሞችና እህቶች ኢየሱስ ይችላል። ኑ ወደ እግዚአብሔር በንስሐ ተመለሱ። ንስሐ ማለት እኮ የከበበንን ጨለማ ማራገፍ ማለት ነው። ንስሐ ማለት የወደቅንበትን የተጨማለቅንበትን ኃጢአት ማራገፍ ማለት ነው። ይቅር ማለት ነው። በቃኝ ማለት ነው።
አጥፍቻለሁ፣ በድያለሁ። ዛሬ በየትኛውም የእምነት ተቋማት ውስጥ የሃይማኖት አባቶች፣ በፕሮቴስታንት ነቢያት፣ ሐዋርያት እርስ በርስ የምንትቻች፣ የኛ ሃይማኖት ከዛኛው ሃይማኖት ይበልጣል፣ የኛ እምነት ከዛኛው እምነት ይበልጣል ማለት ሳይሆን በቃ አንዱ ጌታ የሁሉም ጌታ ነው። የሁሉም ጌታ አንዱ ጌታ ነው ብለዋል ሐዋርያው ጳውሎስ። ስለዚህ አንዱ ጌታ ክርስቶስ ኢየሱስ ይባላል። በዚህ ጌታ ስም እየጸለይን ፊቱን እግዚአብሔር ፊት እየፈለግን በንስሐ ወደ እግዚአብሔር መመለስ አለብን። ለዚህ ነው ድንገት በእግዚአብሔር ቁጣ ቀን አለ ትሰወሩ ይሆናል። ስለዚህ እግዚአብሔር ይሰውረናል። እግዚአብሔር ይሸሽገናል። የታመኑትን የእሱ የሆኑትን ይሸሽጋል፣ ያስመልጣል። ዛሬ በኢየሱስ ክርስቶስ ስም ማምለጥ ይሁንላችሁ፣ ማምለጥ ይሁንላችሁ። ኢየሱስ ጌታ ነው። ሻሎም ቅዱሳን፣ ጌታ ይባርካችሁ።